ባለፈው ሳምንት በእኛ ድራማ።
እናንተ ልጆች ምን ሆናችኋል ዛሬ? ቁርሳችሁን በልታችሁ ትምህርት ቤታችሁ አትሄዱ?
ገና እኮ ለምለም ዩኒፎርሟን አልለበሰችም።
ማታ ዘመድ አዝማድ እናታችሁን ለመሰናበት ይመጣል አላልኳችሁም? ለሱ ለመዘጋጀት ስራ አለባት።
ስማ አየለ፣ ከዛሬ ጀምሮ ልጄ አጠገብ ድርሽ ብትል መፈጠርህን እንድጠላ ነው የማደርግህ።
ከአቶ ሽብሩ ቢሮ ስትወጣ አይቻለሁ። እርግጠኛ ነኝ ንጽህናዬን አረጋግጦልሃል።
አቶ ሽብሩ መረጃ የለም ማለቱ አንተን ንጹሕ አያደርግህም። ስማ አየለ፣ ላጠፋኸው ጥፋት እኔ ራሴ ፍርዱን በእጄ እንዳልሰጠህ እየሞከርኩ ነው። ባትፈታተነኝ ይሻልሃል።
ሜላት፣ አንዴ ላናግርሽ።
እንዴ እኔ እኮ ማስቸገሬን ልታቆም መስሎኝ ነበር ሳራ።
ሜላት፣ ይሄን ሁሉ ጊዜ ደስተኛለሽ ለማለት እየሞከርኩ ነበር። እሱን ለማለት ያደረግኩት ሁሉ በተሳሳተ መንገድ እንደሆነ ገብቶኛል።
እኔ በቃኝ፣ ምንም መስማት አልፈልግም።
ወይዘሮ አሰለፈች፣ እኔ ሳልመጣ በልጆችሽ ተከበሽ ትበያለሽ።
ጠብቀን ሲመሽ እኮ ነው ያቀረብነው።
ለመሆኑ ለዚህ ሁሉ ምግብ የሚሆን ገንዘብ ከየት አመጣሽ?
ጋሻው።
ዝም በይ።
ኧረ እባክህ፣ ኧረ እባክህ ጋሻው ጥሩ ይሆንብሃል።
ስርዓትና መታዘዝን ላስተምራችሁ ልጅሽ እንደፈለገ።
የኛ።
መሰረቴ፣ በእሳቱን በደንብ አርገብግቢ። እሙዬን አይቻት ልምጣ።
እሺ እማዬ።
እንዴት ነሽ እሙዬ?
ደህና ነኝማ።
የበለዘው ለቀቀ?
አዎ እየለቀቀ ነው።
ቆይ እስቲ ሊያው። አሁን ይሻላል፣ ብዙም አይታይም።
ለጓደኞቼ እንደሆነ አባዬ እንደመታኝ ነግሬያቸዋለሁ።
እንዴ አንቺ ልጅ ምን ሆነሽ ነው ገመናችንን የምታወጪው? ጋሻው ቢሰማስ?
እማዬ አባዬ እንደሆነ እኛም መደብደቡን አያቆምም። ስለዚህ ሌላው ቢቀር ከጓደኞቼ ጋር አውርቼ ተንፈስ ልበል። ሳወራ የብቸኝነቴ ስሜት ይቀንሳል። እማዬ እኔ ምን እንደማስብ ልንገርሽ። ጠንክሬ እማርና ዩኒቨርሲቲ እገባለሁ። ከዛ ጥሩ ስራ ይዤ አሪፍ ቤት እሰራለሁ።
የኔ ልጅ እሱማ በጣም ነው የሚያኮራኝ።
ከዛ የራሳችን ቤት ሲኖረን ደግሞ ማን እንደሚኖርበት እንወስናለን።
ማን እንደሚኖርበት? በይ በይ በይ፣ እንዲህ አይነት ወሬሽን ተይ።
ኧረ ለመሆኑ ስንት ሰዓት ሆነ እማዬ? ከጓደኞቼ ጋር መገናኘት አለብኝ።
እሙ እንዳው ጨርሰሽ እስክትድኝ ባትወጪ አይሻልም?
ደህና ነኝ እኮ እማ።
እንግዲያው መጀመሪያ ቁርስሽን ብይ።
እናንተ ሰፍሳፋ ዶሮች ኑ ጥሬያችሁ ልቀሙ። ቆይ ቀኑብሽ፣ ተራሽን ጠብቂ።
ለምለም ቀኑብሽን አታቢያት።
ለምን ዳንኤል?
በጣም ከከሳች አባዬ ያርዳት።
አይ አንተ ነገር። በልና እንግባና ወንድም ምን እያደረገ እንደሆነ እኔ አንተ ክንዴ ምን እያረክ ነው?
ኳስ ለመስራት የአባዬን ካልሲ እየፈለኩ ነው።
እሺ ውጣ፣ ናውጣ ካልጋ ስር።
ለምለምዬ እንደው ስራ በዛብሽ አይደል? ከአዲስ አበባ ስመለስ የአቅሜን ያህል ነው ማግዝሽ።
እማዬ ያኔማ ጥናቴ ላይ በደንብ ማተኮር እችላለሁ።
መቼስ አንቺና ባልንጀሮችሽ ገንዘቡን ስላሰባሰባችሁልኝ ምን ብዬ እንደማመሰግናችሁ አላውቅም።
እማ ደስ እያለን እኮ ነው ያደረግነው። ይልቅ ስቴጂ ናፍቆቱን እንዴት እንደምችለው አላውቅም።
እስኪ ነይ ልጄ ከአጠገቤ ቁጭ በይ። እኔም በጣም ትናፍቅኛለሽ።
እማ ሁል ቀን እኮ ነው እንዲሻልሽ ምጸልየው።
ተባረክ የኔ ልጅ። እኔ ደግሞ ሁሌ ደስተኛ እንድትሆኝልኝ ነው የምመኘው።
እማ እኔ እኮ በጣም ደስተኛ ነኝ። እሺ
እማዬ መቼ ነው አዲስ አበባ የምትሄጂው?
ነገ ጠዋት ነዋ ክንዴ። ስንቴ ልንገርህ?
ለምለም፣ ለመንገድ የሚሆነን ሁሉ አሰናድተሻል?
አዎ አባ፣ ምግቡን ግን ጠዋት ልትሄዱ ስትሉ ከትላችኋለሁ።
ጎሽ የኔ ልጅ፣ እንዴት ነው ዛሬ ትምህርት ቤት አትሄዱም እንዴ? በሉ እንጂ ተነሱ።
አባ።
ቅዳሜ እኮ ነው።
እ? ወይ ልብ!
እኔ ግን ከጓደኞቼ ጋር ልምምድ ስላለብኝ እሄዳለሁ።
አይ ደግ። በሉ ልጆች እናታችሁን አትረብሿት፣ ውጡና ተጫወቱ።
እኔ ከማዬ ጋር ነው መሆን የምፈልገው። እኔ
እሺ በሉ እንግዲህ ወደ ስራዬ ልሄድ ነው። ጥሩነሽን አግኝቻት መታ አብራችሁ እንደምትውል ነግራኛለች።
ጥሩነሽን?
አዎ። ምን ነው ባዩሽ?
እሷ ደግሞ በማያገባት ጥልቅ ማለት ትወዳለች። ግን ይሁን አመል ሆኖባት ነው እንጂ ስታግዘን የከረመችው።
በሉ ደህና ዋሉ ልጆች።
አባ ብሬ ልውጣ። ደህና ዋሉ። ቻው።
ቻው አባዬ።
ደህና ዋሉ።
ቻው።
ኧረ መላ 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 መላ፣ ኧረ መላ መላ መላ።
ግሪዎች ደንበኞችን እያባረርካቸው እኮ ነው። ለምን ማጓራትህን አታቆምም?
እያሾፍሽ ነው እንጂ ድምፄ እንደምትወጂው አውቃለሁ።
ኧረ ጆሮዬ ተቀንጥሶ ሊወድቅ ነው። ባለ አሪፍ ድምፅ ያላቸው ጓደኞቼ ጋር ልሂድ።
Hello፣ አቤት። ምን? ደህና ነው ግን? መጣው መጣው።
ግርምሽ ሰላም ነው?
ወንድሜ በብስክሌት ሲሄድ መኪና ገጨው ነው የሚሉኝ። ቶሎ ልድረስለት። ግን ሱቄን ለማን አደራ ሰጥቼ ልሂድ?
ያው ሁሌ ከዚህ የሚያባረረኝ ዘመድህስ?
እሱ ከከተማ ወጣ ብሏል። ሚሚዬ፣ አንቺ እስከዛ ድረስ ብትጠብቂልኝስ?
እኔ? ኧረ ቆይ ደንበኞቼን ባልመቻቸውስ?
እሱ ግድ የለም ይወዱሻል። ሂሳብም አይሳሳትብሽም።
እኔ እኮ ሱቅ ውስጥ ሸጬ አላውቅም።
አንቺ አሪፍ ነሽ ሚሚዬ። እባክሽ ደግሞ እቺ ምን አላት?
ካልክሽ
በተቻለኝ ቶሎ መለሳለሁ። ታዲያ ውሻሽ ደንበኛ እንዳያስቸግርሽ ሚሚዬ።
ተከተልማ ሌባ ይጠብቃል። አይዞህ እሺ ግርምሽ። ተከተል። እንግዲህ ኃላፊነቱ ለእኔና ላንተ ተጥሏል። እስቲ እነዚህን ደብተሮች እንደርድራቸው። እሳት ነኝ እኔ እሳት፣ እሳት ነኝ እኔ ህዋሳቴ ነገር የገባው ያወቀ ቀድሞ ሰልጥኖ የእሳቱን ውበት ሙቀቱን ሀብት አረገው ፈጥኖ ሲበርደው ሞቀው ሲርበው አበሰለበት ራሱም እሳት ሆኖ ታየ ተስማምቶ ከሳት። አዎ አዎ።
ሳራ ስንት ሰዓት ሆነ? ሌሎቹ ሴት ቀሩ።
ይኸው እንደውም እሙዬ መጣች።
እንዴት ናችሁ?
እሙዬ እንዴት ነሽ?
ደህና ነኝ።
አይዞሽ እሺ።
እሺ።
ያመለጠሽን ትምህርት እንድትገለብጪ ደግሞ የኔን ደብተር ሰጥሻለሁ።
እሺ።
አባትሽ ግን በደበደቡሽ ቁጥር ትምህርትሽን እንደሚያስተጓጉሉ ይገባቸው ይሆን?
ምን አውቃለሁ ሳሪታ።
ቢገባቸውስ ግድ ይሰጣችኋል ወይ ነው ጥያቄ።
እውነትሽን ነው ሚላት።
እናንተ ለልዬ ሰላም ሰላም ነው። ይሄ ቀን መድረሱ ማመን አልቻልኩም። Teacher ሄኖክን የት ነው የምናገኘው?
መዝናኛ ማዕከል። ቅድም ደውሎ ገንዘቡ እንደተቀበለና ለአንቺ ለማስረከብ ዝግጁ እንደሆነ ነግሮኛል።
ወይኔ ደስ ሲል ልቤ በአፌ ልትወጣ ነው። በጣም ነው የማመሰግናችሁ። እሺ
ለልዬ ደስታሽ ደስታችን ነው።
ሚሚስ?
እኔ እንጃ። በቃ መዝናኛ ማዕከል እንሂድ። በግርማ ሱቅ ስናልፍ ካያት እንጠይቀዋለን። ካልሆነም እዛው መዝናኛ ማዕከል ትመጣለች።
እሺ በቃ ዛሬ ግን ሁላችንም አብረን እንድንውል ፈልጋለሁ። እሺ
እሺ እንሂድ። ስንት ፓኮ ነበር ያልከኝ?
ሁለት አድርጊ።
እንዴ ከሩቅ ነው የመጣሁት አላልከኝም እንዴ? ከምትመላለስ ለምን አምስት አታደርገው?
እሱስ እውነትሽን ነው። በይ ሶስት ፓኮ ጨምሪበት።
እሺ ይኸው ክብሪት አትፈልግም?
መምጣቴ ካልቀረ እንደጀመርሽ እሱንም ጨምሪ። ሁለት ፓኮ አድርጊ።
እሺ።
ባለሱቅ ጎረቤቴ አሁን 4 ኪሎ ስኳር በቅናሽ ገዝታለች። እኔ 8 ኪሎ ብገዛ ምን ያህል ቅናሽ አገኛለሁ?
1 ብር።
ጎሽ በይ ስጭ።
እሺ። እንዴ ግርማ ሱቅ ጋር ሰው ተሰብስቧል። ምንድን ነው?
ምንድን ነው የተፈጠረው?
አመሰግናለሁ።
እንግዲህ ደንበኛ እንሆነሽ።
እንዴ ምንድን ነው ነገሩ?
አይ ጀለሶች፣ ግርማዬን ወክሎኝ ሄደ። ደስ አይልም?
በጣም እንጂ ሚሚዬ።
ትርፍ በትርፍ እያደረግኩት ነው። በብዛት ለሚገዛ ትንሽ ቅናሽ ማድረግ እኮ ጣጣ የለውም። ባዶ ካርቶኖች ነው ማስቀርለት።
ግን እቃዎቹን በሙሉ በቅናሽ ከሸጥሽ እኮ ግርማ ትርፍ አይኖረውም። ልታከስሪው ነው እንዴ?
ሳራ ቀለሜዋ፣ ሁሉንም ነገር በደንብ ጠንቅቄ አስልቼዋለሁ። ይልቁንስ እናንተ የምትገዙት ነገር የለም?
ሚሚዬ ለካስ ከባድ ሸቃይ ነሽ።
ኑ በእናታችሁ እንዝፈን። ዘፈን እኮ ደንበኛ ይጠራል።
እሺ።
ጊዜ ሹፌር የልሜ መኪና ስኬቴን ይዘና፣
ጊዜ ሹፌር የልሜ መኪና ስኬቴን ይዘና፣
ተስፋን ይዞ ሰርቶ ያደረ የለም የከሰረ፣
ተስፋ ይዞ ሰርቶ ያደረ የለም የከሰረ፣
ልጠብቃት የነገዋን ጀንበር አላት መልካም ነገር፣
ልጠብቃት የነገዋን ጀንበር አላት መልካም ነገር።
ነጋ እንዴ ተነስቷል ነጋዴ፣ ሌሊቱ ነጋ እንዴ፣
ነጋዴ ተነስቷል ነጋዴ፣ ሌሊቱ ነጋ እንዴ፣
እስኪ እኔም ያለኝን ሸክፌ ልደሰት በትርፌ፣
እስኪ እኔም ያለኝን ሸክፌ ልደሰት በትርፌ፣
አውቃለሁ ትልቁ ኪሳራ መናቁ ነው ስራ፣
አውቃለሁ ትልቁ ኪሳራ መናቁ ነው ስራ።
ትርፍና ኪሳራ የነጋዴ ስራ፣ በትርፉ መጠን ላይ ለመድረስ አስልቶ ከገቢ ላይ ወጪ መቀነስ ነው ነቅቶ።
ትርፍና ኪሳራ የንግድ ስራ፣
ዛሬ ለፍቶ ሰርቶ ነገን የጠበቀ ቢወድቅም ይነሳል ተስፋን ከሰነቀ። መቼ አነሳሱ እንጂ መድረሻው ታወቀ።
ትርፍና ኪሳራ የንግድ ስራ።
ኧረ ወይኔ ሰው እንግዲህ እያያችሁት ነው፣ እንዳለ እየተሰበሰበ እኮ ነው።
ደህና ዋላችሁ።
ደህና ዋሉ ጋሼ። ምን ልታዘዝ? የከተማውን ምርጥ ቅናሽ እዚህ ነው የሚያገኙት።
የሱቁ ባለቤት ማን ነው?
እኔ ነኝ።
አንቺ ሚሚ ዝም በይ ሳራ።
ታዲያ ምን ልታዘዝ?
ባለፈው ሳምንት ተላላኪ የካርቶን ሳሙና አድርሶ ሂሳብ አልወሰደም እና እሱን ልወስድ ነው የመጣሁት።
ሳሙና? ኧረ እኔ የማውቀው ነገር የለም።
እማዬ አየሽኝ ጭፈራ እንዴት ጎበዝ እንደሆንኩ?
እንዴ ዳንኤል፣ እናትህን አትበጥብጣት እንጂ ትረፍበት።
ጥሩ ነሽ። ተይው እስኪ አሳየን ዳንኤል።
እሺ።
በጣም ጎበዝ የኔ ልጅ።
እኔም ላሳይሽማ።
ጎበዝ። ለካስ የኔ ልጆች እንደዚህ ጎበዞች ናቸው።
እማዬ አብረሽኝ ጨፍሪ።
ልጆች አታስቸግሯት አልኳችሁ እኮ።
ጥሩ ነሽ፣ ግድ የለሽም ተያቸው።
ለነገሩ ምሳም ደርሷል። ሂዱና እጃችሁን ታጠቡ። ባዩሽዬ ቆይ እጅ ውሃ ላምጣልሽ፣ ምናምን ቅመሽ።
አይ እኔ ልቆይ፣ ሙላት ሲመጣ በላለሁ። አንቺ ቢ
የሱቁ ባለቤት ነኝ አላልሽም?
አይደለሁም።
ታዲያ ለምን ነኝ አልሽኝ? ገንዘቤን ላለመክፈል ነው እንዲህ የምትቀባዥሪው? ፖሊስ ነው የምጠራው።
እንዴ
ኧረ ጋሼ እዚሁ ይጠብቁት፣ ባለቤቱ አሁን ይመጣል አይደል ሚሚ?
አዎ እሙዬ።
ቀኑን ሙሉ ቆሜ የምጠብቅበት ጊዜ የለኝም።
ወይም ለአባቴ እንደውልለት፣ የመዝናኛ ማዕከሉ ባለቤት ነው።
እኔ ስለ አንቺ አባት ማንነት ማወቅ ምንም አያደርግልኝም። እኔ ነኝ ጥፋተኛ እዚህ ቆሜ ከህፃናት ጋር መከራከሬ።
ምን ነው? ምን ተፈጠረ?
ውይ ግርማ እንኳን መጣ።
የዚህ ሱቅ ባለቤት አንተ ነህ?
አዎ እኔ ነኝ። ምንድን ነው?
በብድር ለላኩልህ ሳሙና ሂሳቤን ስጠኝ።
ታዲያ ለምን እርሶ እዚህ ድረስ ደከሙ? ተላላኪውን አይልኩትም ነበር? ቆይ ልስጦት። ይኸው።
በሉ ደህና ዋሉ።
ግልግል።
እንዴ ሚሚዬ፣ ብዙ ዕቃ ቸብችበሽ የለ እንዴ? እንዴት ነው እባክሽ ይህን ሁሉ ዕቃ የሸጥሽው?
ግርምሽ ታውቀኝ የለ አሪፍ ድምፅ ነው ያለኝ። በዛ ላይ ቅናሹ የቀነስኩላቸው እኮ በብዛት ለገዙት ብቻ ነው።
ቅናሽ እስቲ የብር ማስቀመጫውን ክፈችው።
ይኸው ብዙ ብር ነው
ይመስላል ሚሚዬ። የሰራሽውን ብር ከሸጥሽው ዕቃ ብዛት ጋር ማወዳደር አለብኝ። እንዳላከሰርሽኝ ተስፋ አደርጋለሁ።
እንዴ ግርምሽ፣ እንደውም ፈርቂ ትባላለሽ። በወሬ ማትሸጠውን እኮ ነው በሰዓት የሸጥኩት።
በቃ ግርማ ሂሳቡን እስከሚሰራ እኛ እንስፈን።
አሪፍ አሪፍ።
ምን እንስፈን?
መሪ ኮከቤ።
እሺ።
ኮከቤ ሐሳቤን ተካፋዬ መሪ ኮከቤ በደማቅ ቀለም መሪ ኮከቤ ያጌጠ ነው የኛ ዓለም መሪ ኮከቤ።
ጭራሽ ማይራራቁ ምንም እንኳን ቢጋጩ አይደርቅም ጊዜ አይሽረው የፍቅራቸው ምንጭ። መሽቶ ስንለያይ ነግቶ እስከምንተያይ ይረዝማል ደሞ ሌቱ ሩቅ ሆኖ ጠዋቱ። ታድለን የሚያስብለን የማንሰፍረው የማንለካው ጓደኝነት አለ። ባይጠፋም ኩርፊያ አንዳንዴ መች ይቀራል በለቱ በሳቅ መረሳቱ። ሕይወት ባህር ናት እኛ መርከብ፣ ፍቅራችን ደግሞ ነው መሪ ኮከብ። አንዱ ለሌላው መቆም ከቻለ የማይደርሱበት ምን ስፍራ አለ? ጓደኛዬ መሪ ኮከቤ ሐሳቤን ተካፋዬ መሪ ኮከቤ በደማቅ ቀለም መሪ ኮከቤ ያጌጠ ነው የኛ ዓለም መሪ ኮከቤ።
የኛዎች ለዘላለም ይኑሩ።
ኧረ እናንተ teacher ሄኖክን እኮ ከ4 ደቂቃ ከ30 ሰከንድ በኋላ ማግኘት አለብን። መዝናኛ ማዕከሉን ለመድረስ ደግሞ በትንሹ 10 ደቂቃ ይፈጅብናል።
ውይ ውይ ሳራ፣ እሺ በቃሽ። እውነትም ወደ ድሮ ማንነትሽ ተመልሰሻል።
ሜላት፣ ቶሎ ካልሄድን እናረፍዳለን።
ኑ በሉ እንሂድና የለምለምን ገንዘብ እንቀበል።
ፋሲል እየተሸነፋችሁ ነው። እንደምናሸንፋችሁ ነግሬ አልነበረም?
አቦ አንተ ደግሞ እግር ኳስ እኮ እስከ መጨረሻው ደቂቃ ድረስ ተስፋ የማትቆርጥበት ነው።
ኤርሚ፣ ለዚህ እኮ ነው ሰለሞንን ኳስ አያውቅም የምልህ።
አይ ሜላት፣ ፋሲልሽን አላይሽውም እንዴ? ምነው ሰላም አላልሽውም?
ነይና ቀፍ አድርጊው እንጂ።
አንተ እስኪ ያልኳትን ድገማት።
ምን? ሚሚ ተረጋጊ። እናንተ ደግሞ ረፉ።
ረፉ። ፋሲል ምንድን ነው የምታወራው?
ሜላት ጥሩ ልጅ ናት። ሳራን ብዙ ረድታልኛለች። ስለዚህ በቃ ተዋት።
እንዲህ
ሜላት እባክሽ አንድ ጊዜ ላናግርሽ።
ፋሲል፣ እኔ እናንተ ምንም የምንነጋገረው ነገር የለም።
ሜላትዬ በእናትሽ አንዴ ተረጋጊና የሚልሽን ስሚው።
ሳሪታ፣ አብረሽኝ የምትሆኝ ከሆነ ብቻ ነው የማናግረው።
እሺ አብሬሽ እሆናለሁ።
እሺ እዛች ጋር እንሂድ። ሜላት ባለፈው ሳገኝሽ ይቅርታ ልጠይቅሽ እየሞከርኩ ነበር። ምን ያህል እየረበሽኩሽ እንደነበር አልገባኝም ነበር። ሳራ ባየለ እንዴት እንደተሰቃየች ሳይ ግን እኔ ባንቺ ላይ ያደረኩት ከሱ ምንም እንደማይለይ ገባኝ። ስለዚህ እባክሽን ይቅርታዬን ተቀበይኝ።
አንተም ካሁን በኋላ ማንኛውንም ሴት ልክ እንደ እህት አይተህ የምታከብር ከሆነ እኔም ይቅርታ አደርግልሃለሁ።
እሺ ሜላት፣ አከብራለሁ።
እሺ
እሺ አመሰግናለሁ ፋሲልዬ፣ አኩራኝ።
ጎበዝ ፋሲል።
እንዴ ሄኖክ የምንባባለውን እየሰማ ነበር እንዴ?
አዎ፣ ጥፋቱን አምኖ ይቅርታ የሚጠይቅ ጠንካራ ወንድ ነው። እናም ይሄ ጠንካራ ወንድ ምሳ ሊጋበዝ ይገባዋል። አንድ ጊዜ ፋሲል እዛች ጋር ትጠብቀኛለህ።
እሺ እጠብቃለሁ።
እሙዬ ኑ።
ይኸው ከኤግዚቢሽኑ የተከፈላችሁ ብር።
እናመሰግናለን።
እንዴት ብዬ እንደማመሰግናችሁ አላውቅም። ይሄ ለቤተሰቤ በጣም ትልቅ ነገር ነው። አመሰግናለሁ። እሺ፣ በጣም ነው የማመሰግናለሁ።
ችግር የለውም ለልዬ። አሁኑኑ ለእናትና ለአባትሽ ወስደን እንስጣቸው።
እሺ።
Teacher ሄኖክ በጣም ነው የምናመሰግነው።
እናመሰግናለን።
ቻው ሜላት።
ቻው ፋሲል።
ክንዴ እንጨት አቀብለኝ።
አባዬ እኔ ልፍለጥ።
ስታድግ ትደርስበታለህ።
ይኸው ጡንቻዬን አባዬ።
ወይ የልጅ ነገር!
እማዬ፣ እማ፣ አባ፣ አባዬ፣
ምን ጉድ ነው የምሰማው? ዳንኤል ምን ሆነ? ዳንኤል ምንድን ነው? ባዩሽ
እማዬ፣
ባዩሽ፣ ወይኔ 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 ባዩሽ
ወደቀችና መነሳት አቃታት አባዬ። አባዬ አንሳት፣ ቶሎ ቶሎ አንሳት።
ልጆች ልጆች ቶሎ ሂዱና ወንድሙን ጥሩት። አሁኑን አሁኑን ሄዱ። ባዩሽ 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 ትሰሚኛለሽ? እባክሽ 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 ባዩሽ።
ሚሚ፣ እሙ፣ አንድ ነገር ላደርግ ነው። እንድትከራከሩኝ ግን አልፈልግም።
ምን ልታደርጊ ነው? ምን ቸገራችሁ? በቀለን አግቧት በላችሁ እንጂ ዝም ብላችሁ ተስማሙ።
ሜላት፣ እኔ ብሆን ግን ከኔ ምን እንደሚጠበቅ ቀድሞ ሳይነገረኝ ለምንም ነገር አልስማማም።
ሳራ፣ አንዳንድ ጊዜ ነገሮችን እንዳመጣጣቸው መቀበልና ሁሉንም ነገር ጠንቅቆ አለማወቅ ደስ ይላል። ስለዚህ እስቲ አንዳንድ ጊዜ ሞክሪ።
ውይ ሚሚ፣ እሙ፣ እኛ ተነጋግረን ከንግድ ትርኢቱ ላይ ካገኘነው ገንዘብ ላይ የተወሰነው ለሁለታችሁ ልንሰጣችሁ ተስማምተናል።
እንዴ ይሄማ በፍጹም አይሆንም ለሊ። ገንዘቡ እኮ የእናትሽ መታከሚያ ነው።
ምንም መከራከር የለም ብያችሁ የለ? እማዬን አዲስ አበባ ወስዶ ለማሳከም በቂ ገንዘብ ይተርፋል።
ለሊ ግን እርግጠኛ ነሽ?
በሚገባ።
ይኸውላችሁ ሂሳቡን በደንብ አስልተነዋል። በቂ ነው።
ሳርዬ ካሰላችሁ ደግሞ ምንም እንደማይሳሳት ታውቃላችሁ አይደል?
ለሊ በጣም ነው የማመሰግናችሁ።
ሁሉንም ነገር አስበንበት ነው እሺ የወሰንነው። እናንተም እኮ ገንዘብ ያስፈልጋችኋል።
ለምለም ምን እንደምልሽ አላውቅም። በጣም አመሰግንሻለሁ።
ለምለም፣ ያ ሁሉ ሰው የተሰበሰበው እናንተ ቤት ነው?
እማዬ ሊሰናበቱ ይሆናል የመጡት። እንዴ እያለቀሱ ነው። ጥሩነሽ፣ ምንድን ነው የሁሉ ግርግር? ምንድን ነው የሆነው? ንገሪኝ።
አይ ለምለምዬ፣ የኔ ልጅ እንደው ምን ላድርግሽ?
እሺ በቃ ዞር በይልኝ፣ ልግባ። ዞር በይልኝ። አባዬ ተነሽ።
ባዩሽ
ነገ እኮ አዲስ አበባ ልትሄጂ ነው።
አይዞሽ ልጄ፣ ነይ አይዞሽ፣ ነይ ለምለምዬ፣ ነይ ነይ ለምለም፣ አይዞሽ አይዞሽ አይዞሽ።
ልጅ ገንዘቡ አባዬ በእናትሽ አክምሽ ልትሄጂ እኮ ነው። እማዬ በእናትሽ በእናትሽ ንቂ።
አይ ባዩሽ አይ ባዩሽ።